እንደፈራነው የ international break ኡ ወሳኝ ተጫዋቻችንና የክለባችንን ካፒቴን ማርቲን ኦዴጋርድን አሳጥቶናል። ያው እስካሁን በቂ የሆነ መረጃ ባይገኝም ወደዛ አካባቢ የምንሄድ ነው የሚመስለውና ሰላም፣ እንዴት አላችሁ? እጅጉን የተከበራችሁ የቻናላችን ቤተሰቦች፣ ያለነው የአርሰናል ዞን ካፌ ከቢኒ ጋር ነን። ከኦዴጋርድ ጉዳት ጋር የተያያዙ መረጃዎችን እና ከባዱ ከፊታችን የሚጠብቀን የሰሜን ለንደን ደርቢ ጨምሮ ከማንቸስተር ሲቲ እና በሻምፒየንስ ሊግ ከአትላንታ ጋር ከሜዳ ውጭ ያሉብንን ጨዋታዎች ምን አይነት የታክቲክ አሰላለፎችን እንጠብቅ፣ እንዲሁም የ international break ኡ ምን ያህል team ኣችንን እንደጎዳው እና እንዴት manage ማድረግ እንችል ነበር፣ ከዚህስ በኋላ እንዴት manage ማድረግ ይቻል ነበር የሚለውን እያነሳን ከቢኒ ጋር ቆይታ እናደርጋለን። አብራችሁን ቆዩ ውድ አድማጭ ተመልካች ቤተሰቦቻችን። ሰላም ቢኒ፣ እንዴት አለህ? በመጀመሪያ ከብራይተኑ ጉዳት በኋላ አርቴታ ኦዴጋርድን ወደ ብሔራዊ ቡድን መላኩን እንዴት ታየዋለህ? ከዛም በ training ላይ ትንሽ ግጭት እንዳጋጠመው አሰልጣኙ የተናገሩ፣ በካዛኪስታኑ ጨዋታ 90 ደቂቃ መሰለፉና በቀጣይም አሰልጣኙ ያው ኃላፊነት ባልተሰማው መልኩ ትናንት በኦስትሪያ ጨዋታ ላይ የወሰኑት ውሳኔና ኦዴጋርድ ላይ የደረሱት ጉዳቶች፣ በአጠቃላይ እነዚህ ነገሮችን በተመለከተ እስቲ ያለህን ሀሳብ ከአንተ እንጀምር ቢኒ።
እሺ ፀሐዬ፣ እኔ ደህና ነኝ። የአርሰናል ዞን ካፌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ያው እንደፈራነው ከዚህ በፊት if ብለን suppose ብለን አንስተነዋል ይህንን ሀሳብ። If ማርቲን ኦዴጋርድ ቢጎዳ ከ squad ኣችን አንጻር ማርቲን ኦዴጋርድን በፈጠራው በ leadership ኡ ሊተካው የሚችለው ማን ነው የሚለውን ጥያቄ ከዚህ በፊት ባሉ ፖድካስቶች ላይ እኔና ፀሐይ አንስተን አውርተናል። ያው እግር ኳስ አንዱ ባህሪው ይሄ ነው፣ ጉዳት ሊያጋጥም ይችላል። እንደውም ኦዴጋርድ በጣም available ነው፣ በጉዳት ብዙ አይቸገርም። ግን አሁን አጋጣሚው ተፈጥሯል እና አጋጣሚው የጀመረው የብራይተን ጨዋታ ላይ ነው። የብራይተን ጨዋታ ላይ ያ ነገር happen ካረገ በኋላ በጊዜ ነው፣ ከተለመደው የመቀየሪያ ደቂቃ ቀድሞ ነው የቀየረው አርቴታ። መቀየሩም ጥሩ ነበረ። ምክንያቱም ከሚንቴ ጋር ከተነካካ በኋላ ጥሩ ምቾት እየተሰማው አልነበረም። Form ኡንም lose አድርጎ ነበር፣ physicality ውንም lose አድርጎ ነበር። ስለዚህ ያ ጉዳት happen ካደረገ በኋላ የአርቴታ እርምጃ መሆን የነበረበት እንደ ጥሩ አጋጣሚ ተጠቅሞ ኦዴጋርድንም አርቴታ convince አድርጎት ወደ ብሔራዊ ቡድን እንዳይሄድ ማድረግ ነበረበት ብዬ አስባለሁ። ይህንን ኃላፊነቱን ሚኬል አርቴታ እንዳልተወጣ ይሰማኛል። እሱም ብቻ አይደለም፣ ሌሎቹንም ተጫዋቾችም በተለይ አውሮፓ ዋንጫ ላይ ረዥም ጊዜ የፈጁትን ራይስና ሳካን ጨምሮ አርቴታ አለመልቀቅ ነበረበት ወይም ላለመልቀቅ የሚቻለውን ማድረግ ነበረበት ብዬ አምናለሁ። ምክንያቱም እስከ ውድድሩ መጨረሻ እስከ ፍጻሜ ጨዋታ ድረስ ሁሉንም ጨዋታዎች ተጫውተዋል። ሁሉም ጨዋታዎች ላይ በተለይ ሳካ ቦታውን ላይ እየቀያየረ ይጫወት ነበር። የጋሬት ሳውዝጌትም ታክቲክ ራይስን ለብቻውን ብዙ የሜዳ ክፍል እንዲያካልል የሚያደርግ ስለነበረ እና በብዙ የሜዳ ክፍል ላይ እንዲሮጥ ይፈልግ የነበረ ስለነበር ብዙ ጉልበቱን lose አድርጎ ራይስም እንዳያችሁት ተደራራቢ ጨዋታዎች ላይ፣ ተደጋጋሚ ጨዋታዎች ላይ፣ መክፈቻ ሶስቱም ጨዋታዎቻችን ላይ physicality ውን lose ያደረገ፣ match fitness ኡን ያጣ፣ እረፍት የሚፈልግ አይነት ስሜት እያየንበት አርቴታ ግን ወደ ብሔራዊ ቡድን እንዲሄዱ ተስማምቷል። የራይስስ okay ችግር የለም፣ ቢያንስ አንድ ጨዋታ ስለሚያርፍ በዛ ጨዋታ መካከል ባሉት ጊዜዎች እረፍት ሊያገኝ ይችላል ብንል እንኳን ሳካን ደፍሮ መላክ አልነበረበትም። አዲሱም የእንግሊዝ ብሔራዊ ቡድን አሰልጣኝ ደግሞ ሌሎቹን ተጫዋቾች ቀይሮ ሲያስገባ፣ ቀይሮ ሲያስወጣ ራይስና ሳካን ቀይሮ አላስወጣቸውም። በጣም የሚገርም ቸልተኝነት ነበር። Already መርተዋል 2-0። ከዛ በኋላ ሌሎችን ተጫዋቾች ቢሞክር ይሻል ነበር። እሱን አይነት option መውሰድ አልቻለም። እሱም unfortunately ሁለቱም ሙሉ 90 ደቂቃ ነው የተጫወቱት። I think ዛሬም ጨዋታ አላቸው። ካይ ሃቨርትዝም ሄዶ እዛ ሙሉ 90 ደቂቃ ነው የተጫወተው። ጨዋታውን አይቼው ነበር የጀርመንን ጨዋታ። ዊሊያም ሳሊባ ሁለት ሙሉ 90 ደቂቃ፣ 180 ደቂቃ ተጫውቷል። እሱም አውሮፓ ዋንጫ ጫና ነበረበት። ገብርኤል ማጋሌሽም 90 ደቂቃ ተጫውቷል ብራዚል ብሔራዊ ቡድን የመጀመሪያው ጨዋታ ላይ። እነዚህን ስናይ አርቴታ የወሰደው decision በጣም ቀሽም ነበር። አንዳቸውን ሆነ ማስቀረት ሙከራ አላደረገም። በተቃራኒው ደግሞ ማንቸስተር ሲቲ እና ቼልሲን ስታይ በጉንፋንና በሌሎች ጥቃቅን reason ኦች ናቸው። እነ ኮል ፓልመር፣ እነ ፎደን ወደ ቡድናቸው የተመለሱት በጥቃቅን reason ኦች። ይሄ በጣም quality ያቸው ነው። ሮድሪ የመጀመሪያውን የስፔን ጨዋታ አልተጫወተም፣ አይታችኋል። ጉዳት ሳይኖርበት አብሯቸው training እንደሰራ ከሰራ በኋላ ግን ማቹ ላይ በተለይ የመጀመሪያው ጨዋታ በጣም physical intense ነበር። 0-0 ስፔን የተለያየችበት ጨዋታ ላይ ሮድሪ ያንን ፈተና አልተጋፈጠም። ዙቢሜንዲ ነበር ገብቶ የተጫወተው። ሮድሪ ሁለተኛው ጨዋታ ላይ ነው የተጫወተው። ሁለተኛው ጨዋታውን ደግሞ dominate ስላደረጉ ብዙ physical ንክኪ አልነበረበትም፣ አድካሚም አልነበረም እና ከዚህ ከሌሎች ቡድኖች እንቅስቃሴና decision አንጻር ሚኬል አርቴታ ይህንን ውሳኔ አለመወሰኑ በጣም በጣም ደካማ ነው። በጣም ደካማ ውሳኔ ነው። ሌላው ደግሞ በጣም ማሳመን የነበረበት ከአውሮፓ ዋንጫ በቅርብ ርቀት ላይ ነው። Team ኡ ደግሞ እንደገና አሁን ቅርጹን እየያዘ የነበረበት ነው። እንደገና እንዲፈርስ መፍቀድ አልነበረበትም። ቢያንስ ይሄንን የእረፍት ጊዜ training አብረው እንዲሰሩ በተለይ ወሳኝ ወሳኝ ተጫዋቾቹን ለማስቀረት መሞከር ነበረበት። አሰልጣኞቻቸውን ማናገር ነበረበት። ከሁሉም ሚዛን የሚደፋው ደግሞ የማርቲን ኦዴጋርድ ነው። ማርቲን ኦዴጋርድ የብራይተኑ ጨዋታ ዕለት የጉዳት ምልክት አሳይቷል። ከነ ጉዳቱ ነው ወደ ኖርዌይ ብሔራዊ ቡድን እንዲሄድ የተደረገው። በኖርዌይ ብሔራዊ ቡድን ደግሞ በ training ላይ ንክኪ እና ግጭት ደርሶበታል። እሱንም ዝም ብሎ ማለፍ አልቻለም። አርቴታ contact አድርጎ coach ኦቹንና medical staff ኡን ለጥንቃቄ ሲባል ወደ ለንደን እንዲመለስ ማድረግ ነበረበት። ይህንን ማድረግ አልቻለም። በጣም big mistake ነው ሚኬል አርቴታ የሰራው። በአንድ ወር ውስጥ ይሄ ሆኗል። እንደገና October አጋማሽ ላይ ደግሞ ሌላ የ national team ጨዋታ ስላለ ሌላ break ይጠብቀናል። እሱን calculate አድርጎ ያለብንን fixture ከግምት ውስጥ በማስገባት ሶስት ከባድ away ጨዋታዎች አሉን። ከጋስፔሪኒው አታላንታ፣ ከ North London derby ከቶተንሃም ሆትስፐር ዋይት ሃርት ሌን ላይ፣ እንደዚሁም ኤቲሃድ ላይ ያለው የማንቸስተር ሲቲ ጨዋታ ተጠቃሽ ነው። ሶስት away ከባድ ጨዋታዎች ይጠብቁናል። Tactically tight የሆኑ ሶስት ጨዋታዎች ናቸው የሚጠብቁን። ስለዚህ ተጫዋቾቻችንን በቁጠባ መጠቀም አልቻልንም። ይሄ መጀመሪያ የሚኬል አርቴታ የ season ኡን ምናልባት season ኡ ላይ በገዛ እጁ ድንጋይ ያስቀመጠበት፣ ሩጫው ላይ በገዛ እጁ እንቅፋት ያስቀመጠበት የ decision making mistake ነው ብዬ አስባለሁ። ፀሐይ።
ትክክል ነህ ቢኒ። እኔም በሀሳቦቹ በጣም እስማማለሁ። ያው አንዳንድ መረጃዎችን እያየው ነበረ። የኖርዌይ ብሔራዊ ቡድን ካፒቴን እንደመሆኑ መጠን ያው እሱም የመሄድ ፍላጎት ስለነበረው ነው የሄደው የሚል መረጃዎች እየወጡ ናቸው። ግን ቢያንስ ቢያንስ አንዱን ጨዋታ ማረፍ መቻል ነበረበት። ከባድ የሆነ የጨዋታ ጫና ነው ያለው። አሁን የኔሽንስ ሊግ የሚባለው ራሱን የቻለ ከአውሮፓ ዋንጫ ብዙም ባልራቀ መልኩ ነው አሁንም ጨዋታው እየተከናወነ ያለው እና ተጫዋቾቹን already ወደ ማሽንነት ነው እየቀየሯቸው ያለው። ይሄ የውድድር fixture ኡ አጠቃላይ ሻምፒየንስ ሊግም ዘንድሮ የጨዋታ ጭማሪ ይዞ መጥቷል እና ከዚህ አንጻር ሚካኤል አርቴታ የተለየ ውሳኔ መወሰን ይችል ነበረ። ግን ያው unfortunately ይሄ ነገር ተከሰተ። አሁን ምንም ማድረግ አይቻልም። ያሉንን አማራጮች፣ ትልቅ ክለብ ነው አርሰናል፣ elite የሆነ coach አለን ብለን እናስባለን። Staff ኡም elite ነው እና ከዛ አንጻር ወደ መፍትሄዎች ነው ከዚህ በኋላ ሊኬድ የሚችለው። ያው አምና ቶማስ ፓርቲ እና ጋብሪኤል ጂሰስ ባልነበሩበት ነው ለሻምፒዮንነት ስንፎካከር የነበረው። ያው ቶማስ ፓርቲ ባለፈው ዣካ በነበረበት season ወይም በ22/23 season ላይ ጥሩ አቋም የነበረውና የቡድን ቁልፍ ተጫዋች ነበር። ጋብሪኤል ጂሰስም እንደዚሁ። ግን አምና ላይ ሁለቱን ተጫዋቾች ማግኘት አልቻለም። በአንዳንድ modification ኦች team ኡ በጣም ምርጥ አቋም ያሳይ ነበረ እና ለሻምፒዮንነትም ሲፎካከር ነበረ። እርግጥ ነው አሁን ያው የማርቲን ኦዴጋርድ የአርሰናል የልብ ምት ነው። አጠቃላይ እንቅስቃሴዎች ሁሉም ነገር የሚጀምረው ከኦዴጋርድ ነው። በተለይ የ pressing ኡ አጠቃላይ ዋና ዋና መነሻ የነበረው ማርቲን ኦዴጋርድ ነው። ግን አሁንም ባሉን ተጫዋቾች በተለየ setup ወይም በተለየ ታክቲክ የሰሜን ለንደን ደርቢውን ጨምሮ የአትላንታንም በተለይ እነዚህ ሶስቱ ከባድ fixture ኦችን ማለፍ እንችላለን የሚል ሀሳብ ነው በአብዛኛው ደጋፊ ዘንድ እየተንጸባረቀ ያለውና መፍትሄ እየተቀመጠ ያለውና እኛም እንደ አርሰናል ደጋፊነታችን ያለንን ከታክቲክ አንጻር ምን አይነት ሀሳቦችን ወይም ደግሞ ምን አይነት አሰላለፎችን ብንጠቀም እነዚህን ጨዋታዎች ልናልፍ እንችላለን። አንዳንድ ጊዜ ያው በምንድነው blessing in disguise የሚባል ነገር አለ። አንዳንዴ እነዚህ አይነት ከባድ ነገሮች ይዘውት የሚመጡት ጥሩ ነገር ይኖራል፣ ለአርቴታም በጎ ነገር ያሳየዋል የሚል ግምት ነው በአብዛኛው ያለውና ከታክቲክ አንጻር ምንድን ነው የመጀመሪያው setup ሊሆን የሚችለው ወይም ደግሞ አብዛኛው ሰው የተስማማበትና ሊሆን ይችላል ተብሎ የሚታሰበው የሰሜን ለንደን ደርቢው ላይ፣ በተለይ የመጀመሪያው ጨዋታችን ላይ አሁን እሁድ የምናደርገው ማለት ነው፣ ምን አይነት የታክቲክ አሰላለፍ ይኖራል ብለን እናስብ?
እስቲ የአንተን የታክቲክ እይታ፣ የአንተን best 11 ወይም ደግሞ በተለይ ይሄ የ attacking third ኡ ላይ ያለውን የማርቲን ኦዴጋርድን ክፍተት ልንሞላ የምንችልበትን መንገድ እስቲ ከአንተ እይታ አንጻር እስቲ የመጀመሪያውን እስቲ አንተን አጋራን ቢኒ።
እሺ፣ በጣም ጥሩ ሀሳብ ነው። ከሪካርዶ ካላፊዮሪ availability ጋር አነጻጽረን ማየት ይኖርብናል። ሪካርዶ ካላፊዮሪ available ከሆነ ሪካርዶ ካላፊዮሪን left back ላይ ማሰለፍ ከኋላ ምናልባት የምንወስደው አንድ ውሳኔ ነው ብዬ አስባለሁ መወሰድ ያለበት። ከሰሞኑ ጨዋታ ከጣሊያን ብሔራዊ ቡድንም የመጀመሪያ ጨዋታ ላይ ካየሁት performance አንጻር invert ሲያደርግ midfield አካባቢ በተለይ 6 ቁጥር አካባቢ ይሰማው የነበረው ምቾትን አይቼ ከኳስ ጋርም ይሰማው የነበረው ምቾት ከግምት ውስጥ በማስገባት እኔ prefer አደርጋለሁ ካላፊዮሪን ቅድሚያ እንዲሰለፍ። ባለፉት ጨዋታዎች ላይ ጁሪየን ቲምበር ተሰልፎ ያየናቸው ጨዋታዎች ላይ ወደ midfield invert ሲያደርግ በተለይ ከ left back ሲነሳ ብዙ comfort የሚሰማው አልነበረ። ከኳስ ጋርም pass ኦቹ ይበላሹበት ነበር። አንዳንድም እንቅስቃሴዎች ነበሩት ያልተለመዱ። አንድ ሁለቴ ፕረስ ተደርጓል። ዞሮ ዞሮ እነዚህን ከግምት ውስጥ በማስገባት ካላፊዮሪ የሚደርስ ከሆነ ካላፊዮሪን፣ ካላፊዮሪ የማይደርስ ከሆነ ደግሞ ቲምበርን left ላይ አድርገን mandatory የሚሆን ሌላ የተከላካይ ተጫዋች ካለ ከሁለቱ rock ከሆኑ የመሀል ተከላካዮች በተጨማሪ ቀኝ መስመር ላይ ያለው ቤን ዋይት ነው። ጨዋታው ደርቢ እንደመሆኑ መጠን የሰሜን ለንደን ደርቢ ነው። በጣም offensive ነው። ያው ከደርቢው ታሪክ ተነስተን ስናይ በጣም ብዙ ጎል የሚቆጠርበት፣ ሁለቱም ተጫዋቾች በጣም በስሜት directly ወደፊት ለመሄድ ጥረት የሚያደርጉበት ጨዋታ ነው። Spirit ኡ እንደዛ ነው እና ከ spirit ኡ አንጻር spirit ኡን የሚመጥን አይነት ልብና experience ያለው ተጫዋች ቤን ዋይት ስለሆነ ቤን ዋይትን ካላፊዮሪ ቢድንም ካላፊዮሪ ባይድንም ቤን ዋይት ቀኝ መስመር ላይ መገኘት አለበት የሚል አቋም አለኝ። ከዚህ በኋላ midfield ኡን እና attacking third ኡ ላይ ያሉት option ኦቻችን በጋብሪኤል ጄሱስ መዳንና አለመዳን ላይ ይመሰረታሉ። If የመጀመሪያው ምርጫ ጋብሪኤል ሄሱስ የሚድን ከሆነ በ double pivot የመጀመሪያው option ኣችን ጆርጂኒዮ እና ቶማስ ፓርቴን midfield ላይ double pivot አድርጎ ማጣመር እና በተለይ ጆርጂኒዮ በቀኝ በኩል እያዘነበለ ወደፊት ወደ ቀኝ 8 ቁጥር እየተሳበ እንዲሄድ፣ ምናልባት የምታስታውስ ከሆነ ለሃቨርዝ ሰጥቶት አንድ ጎል አስቆጥሯል። ወደዛ side ላይ ሄዶ አሁን ካሉን option ኦች አንጻር ከ midfielder ኦቻችን የተሻለ through ball ማቀበል የሚችል ሰው ነው ብዬ አስባለሁ። ሌላ ለ recovery ም ከኋላ ከሚሆኑ ይልቅ ወደፊት ተስቦ ቢጫወት ለአንድ ጨዋታ በተለይ እንደ ቶትናም እንደ North London derby አይነት አንድ ጨዋታ ላይ የምትሰጠውን የቤት ስራ ለመወጣት ካለው experience፣ ከ tactical understanding እና ከ tactical discipline ባህሪው አንጻር፣ ጨዋታን ከመረዳት ከማንበብ ብልሃቱ አንጻር፣ እንደዚሁም physical የሆኑ ንክኪዎችን foul ን win በማድረግ ንክኪዎች ላይ በጣም ጎበዝ በመሆን ጆርጂኒዮን እመርጣለሁ ወደ ቀኝ አዘንብሎ በእንቅስቃሴ። ከዛ ቶማስ ፓርቴና invert የሚያደርገው ቲምበር ከሆነ ወይ ካላፊዮሪ የሚፈጥሩት double pivot ን ተጠቅመን invert እያደረግን መጫወታችን ስለማይቀር፣ በባህሪያቸውም ያሉን መሀል የመስመር ተከላካዮች ባህሪ በዋነኛነት ከ corridor ኡን cover አድርጎ ከመሮጥ ይልቅ invert እያደረገ ወደ midfield መሄድ የሚቀናቸው ስለሆነ እሱን እያደረግን ጨዋታችንን እንቀጥላለን። እንደ 10 ቁጥርና እንደ ግራ 8 ቁጥር ደግሞ በ4-3-3 formation በ double pivot 4-2-3-1 እንኳ ቢሆን በእንቅስቃሴ ግን ወደ 4-3 convert እያደረገ፣ ወደ 3-2-2 convert እያደረገ ካይ ሃቨርትዝን እናደርግና ከፊት ደግሞ የሚቻል ከሆነና የሚድን ከሆነ ጋብርኤል ሄሱስን መጠቀም፣ ጋብርኤል ሄሱስ ደግሞ match fitness ከሌለው ደግሞ ስተርሊንግን መጠቀም option ኣችን ይሆናል። ጋብርኤል ሄሱስ ኖሮ ስተርሊንግን ግራ መስመር ላይ ብናደርገው በጣም አዋጭ ይሆናል። ጋብርኤል ጄሱስ ከሌለና ደግሞ ስተርሊንግን false nine አድርገን የምንጫወት ከሆነ ግራ ላይ እኔ እንደ ሁልጊዜም እንደምታውቁት አቋሜ ማርቲኔሊን መጠቀም፣ የፖስቴኮግሉን high line የነ ሮሜሮና ድራጉሲንን ጀርባ በሩጫ የሚጣሉ ኳሶች ከተገኙ በሩጫ ሊያጠቃ የሚችል ጥሩ የክንፍ ተጫዋች አለን፣ ማርቲኔሊ ነው። ማርቲኔሊ ረፍት ላይ ነው የከረመው። ምናልባት ይሄ ጨዋታ ለሱ በጣም ጥሩ ሊሆን ይችላል። በተለይ በተለይ ካይ ሃቨርትዝ ደግሞ focus አድርጎ ከእሱ ጋር በደንብ መጫወት የሚችል ከሆነ እሱን ጋብርኤል ማርቲኔሊ ማግኘት እንችላለን። በእርግጥ ባለፉት ጨዋታዎች ላይ form ኡ ጥሩ አይደለም፣ performance ኡ ጥሩ አይደለም፣ mentality ው ጥሩ አይደለም። ግን ምናልባት እንደ turning point ይሄ ጨዋታ ከጠቀመውና ከዚህ ጨዋታ ተነስቶ influence ኡን መፍጠር ከቻለ ይሄንን prefer አደርጋለሁ። ያው እንደምታውቁት ከ4-2-3-1 ከተለያየ ሚኬል አርቴታ ምናልባት የ third season ኡ ነው። ከ4-2-3-1 ተለያይቷል። 4-3-3 ነው የሚጠቀመው። ማርቲን ኦዴጋርድን በቀኝ 8 ቁጥር ላይ inverted number 8 አድርጎት በግራ እግሩ እንዲጫወት አድርጎ ነው የሚጠቀመው። ያንን ቦታ በጆርጂኒዮ cover ማድረግ፣ በተቃራኒው የሚገኘውን የግራ 8 ቁጥር ቦታ በሀቨርዝ cover ማድረግ። አሁን ልዩነቱ የሚመጣው ወይም ክፍተቱ በጣም የሚሰፋው ደግሞ ጋብርኤል ሄሱስ ካልዳነ ነው። ጋብርኤል ሄሱስ ካልዳነ፣ ማርቲኔሊም ጥሩ form ላይ የማይገኝ ከሆነ ሀቨርዝን ወደ 10 ቁጥር መሳብ ስለማይቻል ሀቨርዝን false nine አድርጎ በግራ በኩል ስተርሊንግን ተጠቅሞ በግራ 8 ቁጥር ቦታ ላይ የሚሆነውን ጆርጂኒዮ፣ በቀኝ 8 ቁጥር ቦታ ላይ የሚሆነውን ጆርጂኒዮ ወደ ግራ 8 ቁጥር አዙሮ በድፍረት ኤታን ንዋኔሪን እዛ ቦታ ላይ ማሰለፍ ቀጣዩ አማራጭ ይሆናል ብዬ አስባለሁ። ኢታን ንዋኔሪን እዛ ጋር ስናሰልፈው ያችን ኬሚስትሪ ለማምጣት የተሻለ ነው ብዬ አስባለሁ። ምክንያቱም በባህሪውም በአጨዋወቱም በግራ እግሩም ከማርቲን ኦዴጋርድ ጋር የመመሳሰል ባህሪ ስላለው ከሳካና ቤን ዋይት ጋር የምትመጣዋን ያቺን triangle ወደ ተቃራኒ ቡድን ግራ መስመር half space አካባቢ ላይ ቤን ዋይት ኦዶሂም more እንዳይመጣ ስራ እንዲበዛበት ያቺን triangle ለመፍጠር የተሻለ option የሚሆነው የኤታን ንዋኔሪን እዛ ቦታ ላይ ማሰለፍ ነው ብዬ አስባለሁ። እና እነዚህ የ tactical option ኖች ናቸው። እነዚህን የ tactical option ኖች እንደየሁኔታው በመጠቀም ከጨዋታው 3 ነጥብ ለመያዝ የተቻለንን ሙከራ ማድረግ ይኖርብናል። ባለን squad ይሄንን የምንወስን ይመስለኛል። ይሄ አሁን እኔ ያነሳሁት በሁለት አቅጣጫ ነው። የመጀመሪያው ጋብርኤል ሄሱስ ቢኖር፣ ሌላ ገብርኤል ሄሱስ ባይኖር ብዬ ነው። ምን ትላለህ ፀሐዬ?
ትክክል ነህ ቢኒ። ያው ዞሮ ዞሮ የታክቲክ አማራጮች እኛ እንደ ደጋፊም እንደ ተመልካችም የምናነሳቸው ነገሮች እና ያው ብዙ ነገሮችን ከማየታችን አንጻር የመጨረሻ option አይሆንም። ያው የመጨረሻውን ውሳኔ የሚወስነው አሰልጣኝ super ሚኬል አርቴታ ነው። ግን አንድ ነገር እኔ መናገር የምፈልገው ነገር ምንድን ነው፣ ለምሳሌ አንዳንድ ሚዲያዎች ላይ የማየው ነገር አለ እና panic የመሆን ነገር እና በጣም ተስፋ የመቁረጥ ነገር አለ። ያው ሁልጊዜ ጋርዲዮላ የሚናገረው ነገር አለ። የኔ የፕሪሚየር ሊግ season የሚጀምረው መጋቢት መጨረሻ አካባቢ ነው ይላል። Momentum ን ጠብቀህ መሄድ እስማማበታለሁ። Momentum መጠበቅ በጣም ወሳኝነት አለው። ከ top four ኡ መራቅ የለብም። በመሪውና በቀጣይ ባሉት ቡድኖች መካከል የሚኖረው gap at end of the day ከመጋቢት በኋላ ባለው ትልቁ ማራቶን ከመሆኑ አንጻር እና ወደ finishing lane ኡ ላይ እየደረስን በመጣንበት ሰዓት ላይ የሚኖር ራሱን የቻለ የውጤት gap መስፋት እንደሌለበት እስማማለሁ። ግን panic መሆን አያስፈልግም። ገና አሁን ያው የፕሪሚየር ሊጉ ሶስተኛ ጨዋታ ነው። ከቶትናም እና ከሲቲ ጋር የምናደርገው ጨዋታ አምስት ጨዋታ ነው በፕሪሚየር ሊጉ ደረጃ ማለት ነው እና panic መሆን አያስፈልግም። እኔ ያየሁትን ነው መጀመሪያ መናገር የምፈልገው። ቀጥሎ ግን ከታክቲክ አንጻር እኔ መናገር የምፈልገው ነገር ምንድን ነው፣ ያው የቶትንሃም በ high line defense ነው የሚጫወተው። More flank ኦቹን በጣም ይጠቀማል፣ እነ ፔድሮ ፖሮን እና እነ ደስቲን ኡዶጊን። ከዛ በኋላ እነሱ የሚፈጥሩትን፣ እነሱ በተለይ በሁለቱም side invert ያደርጋሉ። በጣም ያው አንጌ ፖስቴኮግሉ በጣም የሚገርም አሰላለፍ ነው ወይም የሚገርም ታክቲክ ነው የሚከተለው እና ሁለቱም fullback ኦቹ invert እያደረጉ የሚፈጥሩት space አለ። በተለይ ይሄ ጆንሰን እና እርግጠኛ መሆን ባይቻልም ለምሳሌ ዶሚኒክ ሶላንኬ የሚገባ ከሆነ ሶን ያው የግራውን የማጥቃት ክፍል ነው የሚይዘው እና እነዚህ ሁለቱ መስመር ላይ ያሉት አጥቂዎች ደግሞ more ሜዳውን አስፍተው የሚጫወቱ ናቸው። Space በጣም የሚፈጥሩ ናቸው። እነዛን space ኦች exploit የሚያደርጉበት መንገድ አለ። ሳርም በማጥቃት እንቅስቃሴ ውስጥ opening ኦችን መፍጠር የሚፈልግ ወይም የሚፈጥር ተጫዋች ነው። ከዚህ አንጻር ለእኔ የሚታየኝ በጣም ideal የሆነው የመጀመሪያው በጣም best 11 ብዬ የማስበው ምንድን ነው፣ ወደ 4-2-3-1 formation ሚኬል አርቴታ መመለስ አለበት ብዬ አስባለሁ። በጣም በጣም ምንድን ነው rigid የሆነ 4-2-3-1 ያሉንን ወይም ደግሞ ቶትንሃሞች የሚፈጥሩትን space መጠቀም እንጂ እኛ space ለመፍጠር ጥረት ማድረግ ያለብን አይመስለኝም። ምክንያቱም ቶትንሃም በባህሪው space የሚፈጥር፣ በራሱ በአጨዋወቱ space የሚፈጥር team ስለሆነ ማለት ነው። ስለሆነም እኔ አሁን በቀደም ከኒውካስል ጋር የነበረውን ጨዋታ እያየሁኝ ነበረ። የተለመደውን የ high line defense የሚከተል፣ በተለመደው የነ ፖሮን እና የነ ዴስቲን ኡዶጊን የማጥቃት እንቅስቃሴ ወይም የማጥቃት ማቀጣጠሉን በእነሱ ማድረግ የሚፈልግ፣ ይሄ ከእነ ማዲሰን መጨረሻ attacking third ኡ ላይ ነው more እንቅስቃሴ ውስጥ ትኩረት የሚያደርጉትና እኔ የሚታየኝ ምንድን ነው፣ በሁለቱ በፖሮ እና በደስቲን ኡዶጊ ላይ ተጫዋቾቻችን ሳካና ስተርሊንግ መሮጥ አለባቸው ያምናል። የእኔ እምነት ነው። መሮጥ አለባቸው። ከተከላካዮቹ ጀርባ የሚሮጥ የአርሰናል የአጨዋወት system በጣም አስፈላጊ ነው ብዬ አስባለሁ። አንድ ሁለተኛው ነገር ደግሞ በማጥቃት እንቅስቃሴው ላይ እንዳልከው ገብርኤል ጄሱስ ካለ የመጀመሪያው option ገብርኤል ጄሱስ ይሆናል። ከዛ በኋላ ግን ገብርኤል ጄሱስ የማይኖር ከሆነ ለእኔ ትሮሳድን መጠቀሙ አሪፍ ነው ብዬ አስባለሁ። ያው ከእድሜ አንጻር፣ ከ physical fitness አንጻር ደካማ ሊሆን ይችላል። ቢሆንም ግን አሁንም ያለን option እሱ ነው። ያው smart ነው። Box ላይ እንዴት መንቀሳቀስ እንዳለበት ያውቃል። Manipulate ያደርጋል። አንድ ቦታ አይቀመጥም። እዛ ጋር ሮሜሮን እና I think ቫንደርቪንም ይሁን ወይም ደግሞ ድራጉኖስ ቢሆንም ከሁለቱ አንዱን ቢገቡም ያው manipulate ያደርጋቸዋል የሚል እምነት አለኝ። ከዛ በኋላ ግን የሃቨርትዝ ከአጥቂ ጀርባ የሚያደርጋቸው እንቅስቃሴዎች ወሳኝ ናቸው ብዬ አስባለሁ። Panic መሆን አያስፈልግም። 3 ነጥብ ለመውሰድ ብቻ መሄድም የለብንም። ካለብን የ squad ጥበት አንጻር እና ካለብን አሁን ካሉብን ተደራራቢ ነገሮች አንጻር አንድ ነጥብ በቶተንሃም ሜዳ ላይ ራሱ ይዞ መምጣት ትልቅ ነገር ነው ብዬ አስባለሁ። Panic መሆን የሚያስፈልግ አይመስለኝም። ከዚህ በኋላ ያው በ flank ላይ እኔ የሚታየኝ በግራ በኩል ካላፊዮሪን በቀኝ በኩል ቲምበርን ማሰለፍ በጣም የተሻለ ነው ብዬ ነው የማስበው። ካላፊዮሪም ቲምበርም በሚሰለፉበት ሰዓት ላይ ካላፊዮሪ የግራውን flank በደንብ ነው የሚያውቀው። ያው ሮማም እያለ ሲጫወት አይተነዋል። More ያንን flank የፔድሮ ፖሮን እንቅስቃሴ በደንብ አፍኖ የመያዝ ነገር ይኖረዋል ብዬ አስባለሁ። በዛ በኩል የሚኖረው ጆንሰንም ሊሆን ይችላል፣ ኩሉሴቭስኪንም ሊሆን ይችላል። በደንብ እንዳይንቀሳቀሱ ማድረግ ይችላል። አንድ ሁለተኛ ነገር ደግሞ ለስተርሊንግም ራሱን የቻለ ሜዳውን ከተከላካዮቹን እና አጥቂውን ጫና ከመፍጠር አንጻር ለስተርሊንግ ነፃነት ይሰጣል የሚል እምነት አለኝ። በቀኝ በኩል ቲምበርንም ልክ እንደ ካላፊዮሪ flank ኡን ሜዳውን አስፍተው እንዲጫወቱ ነው። አሁን invert የሚያደርገው ምናምን ነገር ቢቀርና ምክንያቱም በራሱ by default ቶትናም መሀል ሜዳውን compact የሚያደርገው ይመስላል። ስለዚህ extra invert የሚያደርግ ተጫዋች እዛ ጋር ማምጣት more compact ኡን ከመጨመርና አርሰናል የማይንቀሳቀሰውን አርሰናል፣ በጣም block የሆነውን አርሰናል መፍጠር ይመስለኛል እኔና በቀኝም በግራም ቲምበርን በቀኝ ካላፊዮሪን በግራ በመጠቀም የፓርቲን በቀኙ የተከላካይ ክፍል በ6 ቁጥር የቀኙን፣ ጆርጂኒዮን ደግሞ በግራው የ6 ቁጥር በማድረግ ይሄ deep lying playmaker ናፖሊ ያለ የምናውቀው ጆርጂኒዮን እዚህ ጨዋታ ላይ እናየዋለን ብዬ አስባለሁ። ከሚያገኘው space በሁለቱም flank ኦች የሚጥላቸው ኳሶች ትልቅ ለውጥ ያመጣሉ ብዬ አስባለሁ እና ከዛ አንጻር አርቴታ ይሄን 4-2-3-1 አሰላለፍ ቢጠቀም በጣም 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 የተሻለ ነው ብዬ ነው የማስበው። ይሄ ነው እኔ ያለኝ አማራጭ። ሌሎች የሚታዩ አማራጮች አሉ ወይም የሚወሩ አማራጮች አሉ። ከዛ አንጻር የምናያቸው ነገሮች ካሉ በዛ ጉዳይ ላይ ማውራት እንችላለን። ይሄ ነው የመጀመሪያው አሁን የሚታየኝ tactical option፣ የመጀመሪያው በጣም rigid የሆነው 4-2-3-1 አርቴታ መጠቀም አለበት ብዬ ነው የማምነው። ቢኒ።
ያንተን ሀሳብ ሰምቼዋለሁ። በከፊል አልስማማበትም። አንደኛ ሚኬል አርቴታ እንደገና 4-2-3-1 ውስጥ አይገባም። ከገባ ደግሞ በጣም low block ለመጫወት ወስኗል ማለት ነው የሚመስለኝ። Otherwise 4-3-3ን በእንቅስቃሴ ግን invert እያደረጉ double pivot መፍጠር ነው። ሌላው ምናልባት ቶተናም midfield ላይ በቁጥር ስለሚበዛ በተለይ በተለይ ደግሞ እነዛ ሶስት ተጫዋቾች ቢሱማ፣ ሳርና ማዲሰን ተቀራርበው ስለሚጫወቱ midfield ኡ ላይ ጫና ይፈጠራል ከሆነ ሚኬል አርቴታ የሚፈልገው ይመስለኛል። ምክንያቱም midfield ላይ ያለው ትግል ነው ውጤቱን የሚወስነው። Midfield ላይ ball win እያደረግ እነሱ በ high line ስለሚመጡ የምትጥላቸው ኳሶች ናቸው አደጋ ሊሆን የሚችሉት። Otherwise 4-2-3-1 አድርገን ወይም ደግሞ አንተ እንዳልከው የአታላንታ ማን ነው ከሳሪ ጋር የነበረው ጆርጂኒዮ አይነት 6 ቁጥር አድርገን ጆርጂኒዮ እንጠቀም ማለት አንደኛ ከእድሜ አንጻር ጆርጂኒዮን አለማስተዋል ነው የሚመስለኝ። ምክንያቱም ጆርጂኒዮ በፊት የነበረውን press resistant ባህሪ lose አድርጎታል። Simply press ይደረጋል፣ ball win ይደረግበታል። ስለዚህ ball win ከተደረገበትም ከአደጋ ክልል የራቀ ቦታ፣ አደጋ ለመፍጠር የማይመች ቦታ እንዲሆን ወደፊት ቢሆን ይሻላል። የመጀመሪያው እሱ ነው። ከዛ ውጭ ግን አንተ እንደምትለው double pivot ን በ4-2-3-1 rigid አድርጎ ይጠቀመዋል የምንል ከሆነ በጣም low block መግባት ይኖርብናል። Low block ከመግባታችን በተጨማሪ ለዛ የሚሆኑ የክንፍ ተጫዋቾች ያስፈልጋሉ። I think ቡካዮ ሳካ ራሱ ብዙ አይመቸውም። እዛሽ ጋር ኳሱን አቆይቶት ከማርቲን ኦዴጋርድ ጋር የሚፈጥራት ንክኪና ከቤን ዋይት ጋር የሚፈጥራት triangle ናት more የምትመቸው። ከዛ ውጪ በምንም በምንም situation ካንተ ሀሳብ የማለስማማው ፀሐዬ፣ ቤን ዋይትን ከቀኝ መስመር ቦታ ላይ መንካት ከአለውም form አንጻር plus ብሔራዊ ቡድን side በረፍት ከመቆየቱም አንጻር እንደገና ደግሞ North London derby ን በደንብ ማወቁ ብዙ ጨዋታዎች ላይ በደርቢ ጨዋታዎች ላይ ተሳትፎ ከዚህ በፊት በዚህ ጨዋታ ላይ ያለው experience እና የ game ኡን spirit understand ማድረጉ ማስተዋል እንችላለን። ለምሳሌ ከአስቶን ቪላ ጋር በነበረን ጨዋታ ላይ ከማኪን ጋር የነበረው እንደዚህ ካሰላንታ ትግሎች፣ ጭቅጭቆች፣ ሜዳ ውስጥ የነበሩት trick ኦችን ሁሉ ቤን ዋይት ዋናው ተዋናይ ነበረ። በጣም ማጊንን አሳርፎታል ብዬ አስባለሁ። ስለዚህ እንደዚህ አይነት ነገሮች ብዙ ይኖራሉ። ከነ ሮሜሮ በጣም fighter ናቸው። ከነሱ character አንጻር፣ ከደርቢውን ባህሪ አንጻር እንደ ቤን ዋይት ያለ fighter ያስፈልገናል። አሁን ከግራኒት ዣካ መልቀቅ በኋላ ይሄ የ fighting spirit ኡ በተለይ በደርቢ ጨዋታዎች ላይ፣ በወሳኝ ጨዋታዎች ላይ በጣም አስፈላጊ ሰው እንደሆነ ይሰማኛል። He's በጣም amazing fighter ሆኗል ከሆነ ጊዜ ወዲህ፣ በተለይ ተጫዋቾችን defend ለማድረግ፣ የራሱን ተጫዋቾች ለመከላከል፣ ሌሎች ተጫዋቾች የሚያሳዩትን ያልተገባ ባህሪ እንዲያሳርፉ በመጋፈጥ አንጻር በጣም የተዋጣለት ሆኖ ያገኘሁት ቤን ዋይትን ነው። ስለዚህ ቤን ዋይትን ከዛ ቦታ ላይ መንካት አያስፈልግም። Cultural የሆነውንም የኮሪደር በክንፍ ተከላካዮች አርቴታ የሚፈልግ አይመስለኝም። ለሱም የሚሆን እኮ አንድም ምናልባት ቲምበር በቀኝ በኩል ካልመጣ በስተቀር፣ ካላፊዮሪም የቀድሞ የሮማ ልምዱን ይመልሰው ካላልን በስተቀር ለሱ የሚሆን ብዙ comfortable ምቹ የሆነ እንትን የለንም። ሌላው የእሱ ክፋት ምንድን ነው? በጣም overlap አድርገው ከሄዱ በፔድሮ ፖሮ እንዲሁም በኡዶሂ አማካኝነት ጀርባቸው ክፍት ይሆናል ማለት ነው። ኮሪደሩን ጥሎ መሄድ አንዱ ጉዳቱ ማጥቃትህን ብቻ አይደለም ማሰብ ያለብህ፣ ልትጠቃ ትችላለህ። በእርግጥ ከፖስቴኮግሉ የ continuous attacking ባህሪ አንጻር ከጀርባ space እንደሚፈጠር ባምንም ከጀርባ የሚፈጠረውን space ግን በዋነኛነት በ winger ኦች attack ማድረግ፣ ሌላ ደግሞ በጣም ደፋር ውሳኔ ሚኬል አርቴታ ወስኖ ኤታን ንዋኔሪን የሚያስገባው ከሆነ ስተርሊንግን ግራ መስመር ላይ የግራ ክንፍ የማርቲኔሊ ቦታ ላይ ያደርጋል። ካይ ሃቨርትዝ space ኦችን መፍጠር ስለሚችል፣ understanding ኡ በተለይ ለስተርሊንግ እና ለሳካ ምቹ ስለሆነ፣ እንደገና እየተመለሰ 8 ቁጥሩን midfield ኡን የሚረዳ ስለሆነ፣ እንደ advanced number 8 ሆኖ ስለሚያገለግል፣ እንደ advanced false nine ሆኖ ስለሚያገለግል፣ በ advanced number 8 እና በ advanced false nine መካከል space ኦችን እየፈጠረ የሚጫወት በጣም unique የሆነ በዚህ ዘመን ላይ ያለ ተጫዋች ስለሆነ ካይ ሃቨርትዝን ወደፊት መውሰድ እና በድፍረት በድፍረት በጣም በድፍረት ኤታን ንዋኔሪን ማስገባት ሌላው option ነው። ሌላው እንደ አማራጭ ልናይ የምንችለው 4-3-3ኣችንን የምንቀጥል ከሆነ ቀኝ ላይ ቅድም እንዳልኩት የጆርጂኒዮን ተጠቅመን እንደ 6 ቁጥር የቀደሞ ቦታ ላይ ቶማስ ፓርቴን በተለይ አፍሪካ ዋንጫ ጨዋታዎቹ ላይ ለማየት ስሞክር በጣም የተሻለ ነው። Match fitness ኡም እየመጣ ነው። ጥሩ ነበር physically። ምናልባት አውሮፓ ላይ ያለው ፍጥነትና ጉልበት ስለሚጨምር የሚኖር ክፍተት ከሌለ በስተቀረ በጣም ምርጥ ነበር። Match fitness ኡ physically በጣም ጥሩ ነበረ። ቶማስ ፓርቴን እዛ ቦታ ላይ ተጠቅመን ኤታን ንዋኔሪን በድፍረት አስገብተን ዚንቼንኮን ግራ 8 ቁጥር ላይ መሞከር፣ ተሞክሮ የማያውቅ ነገር፣ ብዙዎች እስከዛሬ የጮሁት ነገር ምናልባት ከጉዳት እና ነገሮች ክፍት ከመሆናቸው አንጻር እዚህ ጋር ሊሞክረው ከቻለ አላቅም። አንደኛ ዩክሬን ብሔራዊ ቡድን ላይ ሲጫወት አይቼዋለሁ። በጣም አመርቂ ባይሆንም ግን ጥሩ ነው። At least ከኳስ ጋር comfort ይሰማዋል፣ ከኳስ ጋር ምቾት ይሰማዋል። የጆርጂኒዮ እና የፓርቴ መኖር እንዲሁም ደግሞ ካላፊዮሪ invert እያደረገ ወይም ቲምበር invert እያደረገ የሚጫወትለት ከሆነ space ኡን cover ሊደረግለት ስለሚችል ያን ያክል አስጊ ላይሆን ይችላል። አርሰናልም ደግሞ ይሄ ያጣው አንድ spirit አለ። በማንኛውም situation ውስጥ attack ማድረግን lose አድርጓል አርሰናል ከአርቴታ ጋር። በሁሉም ሲቹዌሽኖች ውስጥ መከላከል ሲጨምር በሁሉም ሲቹዌሽኖች ውስጥ ማጥቃት። ከዚህ በፊት የቬንገር ቡድን መከላከል ይጎድለው ነበር። ይሄኛው ቡድን መከላከል ላይ ያለውን quality አርሞ ሲመጣ ማጥቃቶች ላይ situation ኦችን እየመረጠ የሚያጠቃ team ሆኗል። ለምሳሌ የብራይተን ጨዋታ ላይ ከቀይ ካርዱ በኋላ የወሰዱትን ውሳኔ ማየት ትችላለህ። በጣም ማፈግፈግና መከላከል ውስጥ ገቡ። ይሄ የሚኬል አርቴታ አንደኛው ከአርሴን ቬንገርም ከፔፕ ጓርዲዮላም የሚለይበት character ኡ ነው። ምናልባት ከዴቪድ ሞይስ ጋር እንዲሁም ደግሞ የዓለምን እግር ኳስ በደንብ ያጠና የነ ጆዜ ሞሪኖን አሰላለፍና ለመከላከል የሚሰጡትን ትኩረት observe ያደረገ ሰው ስለሚመስለኝ፣ ውጤታቸውም ስለሚያስደስትና ስለሚያሳምን ከነሱ እንደተማረ ያስታውቅበታል። ጆዜን አይበታለሁ አንዳንድ ጊዜ አርቴታና ቡድኑ ያጠቃል ብዬ አላምንም። ስለዚህ የማያጠቃ ቡድን ከሆነ ደግሞ ዚንቼንኮን መጠቀም ችግር የለውም። ከጀርባ ብዙ ጥለን የምንሄደው space ስለሌለ ዚንቼንኮ አንድ option ኣችን ነው። ሌላ ቡድኑ አሁንም የማያጠቃ ከሆነ ኢታን ንዋኔሪን በድፍረት መጠቀም ያስፈልገናል። ሁለት ኦፕሽኖች አሉ። ኢታን ንዋኔሪን መጠቀም ከጆርጂኒዮ እና ከቶማስ ፓርቲ በመቀጠል ኢታን ንዋኔሪን መጠቀም፣ አለበለዚያ ዚንቼንኮን መጠቀም። ፀሐዬ፣ የዚንቼንኮን 8 ቁጥር ቦታ መሰለፍን እንዴት ታየዋለህ? ወይስ ሌላ option ይታይሃል?
እኔ ያው ማለት ኤታን ንዋኔሪን፣ ያው ኤታን ንዋኔሪ ባልከው ነገር ላይ ያው አብዛኛው አሁን ትልቁ ነገር ያለው ምንድነው፣ ልጁ ያው እድሜው ገና ታዳጊ ከመሆኑ አንጻር ቅድም ያልነው በዚህ የቤን ዋይት ላይ ያለው አይነት የ fighting spirit እና የለንደን ደርቢን የመረዳት ነገር ገብቷል አይደለ? ኤታን ንዋኔሪ ላይ ገና ላናገኝ እንችላለን። አንድ ሁለተኛ ኤታን ንዋኔሪ የምናስገባ ከሆነ ያው ተጫዋች በተጫዋች የምንተካው ማለት ያው ቅድም ያልከው ይሄ 4-3-3ኡን አይተውም ያልከው ነገር አለና ከዛ አንጻር ማርቲን ኦዴጋርድን ተጎዳ፣ የእሱ ምትክ immediate ምትኩ ወይም ደግሞ የእሱ ተቀያሪ ሊሆን የሚችለው ኤታን ንዋኔሪ ነው። በነበረው setup ነው ልንቀጥል የምንችለው። እኔ ግን ስጋት የምን መሰለ፣ ቶትንሃምን ለምሳሌ አምና በቶትንሃም ሜዳ ላይ የተጫወትንበት መንገድ አለ። ጎሎቹን ያገባንበት መንገድ ብትመለከት ማለት ነው፣ ይሄ በጣም በፈጣን counter attack እና በሚገርም ለምሳሌ ሀቨርትዝ በጣም ቅድም ስለ የነበረው አይነት ነገር አለ። ለሳካ የጣለለት ያን ያህል space ትተው እንደሚሄዱ ይታወቃል የቶትንሃም ተከላካዮች ማለት ነው። እና ለሳካ የጣለለትን ኳስ እናስታውሳለን። ያቺ ሁለተኛዋ ኳስ ማለት ነው። እና በአንድ dribble ነው ከዛ በኋላ ወደ ጎልነት የቀየረው። እና እኔ ተስፋ የማደርገው ምን መሰለህ፣ እኔ አሁን አርቴታ ጋር ከዚህ በፊት እንደ ችግር የምናየው ነገር ነበር። ለምሳሌ የ22-23 season ኡ ቡድን በጣም የሚገርም የሚያጠቃ ቡድን ነበረ። በጣም የሚገርም ቡድን ነበረ። ከኦልትራፎርድ ላይ ከማንቸስተር ጋር 1 እኩል ሆኖ 3-1 የተሸነፍንበትን ጨዋታ ካስታወስክ በጣም ambitious ሆኖ ማጥቃት ላይ ብቻ focus አድርጎና obsessed አድርጎ ስለሄደ ነው ያን ጨዋታ ተሸንፈን የወጣ ነው። አንዳንዴ game management በጣም ወሳኝነት አለው ብዬ አስባለሁ። Game ን manage ማድረግ ለምሳሌ ከቶተንሃም ጨዋታ አርሰናል 1 ነጥብ ማግኘት በጣም እንደ ትልቅ ድል ነው እኔ የምቆጥረው። ምክንያቱም አንደኛ በቶተንሃም ሜዳ ነው፣ ሁለተኛ ከስነ ልቦና አንጻር team ኡ ላይ የሚፈጥረው ጫና አለ። ለምሳሌ አሁን ያለው የቶትናም ቡድን እና በፖቺቲኖ የነበረውን የቶትናም ቡድን ካየው የፖቺቲኖ ቡድን እንግሊዛውያን ተጫዋቾች ይበዙበት ነበረ። Fighting spirit ኣቸው በጣም ከፍተኛ ነበረ። አሁን ግን አሁን ያለውን የቶትናም ቡድን ካየው እንግሊዛውያን ተጫዋቾች ቁጥራቸው አነስተኛ ነው። አንድ ይሄ በጣም በ fighting በምናምን ነገር ይጫወታል ብለህ የምታስበው ሮሜሮን እና ማዲሰንን ነው ልታነሳ ብቻው። ሁሉም ጭንቅላታቸውን ሰብሰብ አድርገው ወይም ደግሞ ቀዝቀዝ ብለው የሚጫወቱ ናቸው። ከዛ አንጻር አርሰናል በ counter attack በራሱ የሜዳ ክልል በመጫወት በ counter attack በቀላሉ ጎሎችን ማስቆጠር ከቻለን ሁለት፣ ሶስት፣ አራት ጎሎችን ማስቆጠር ይችላል። አሁን ቅድም ያልከው ነገር አለ። ለምሳሌ አርቴታ የሆዜ ሞሪኖን ታክቲክ መከተል ጀምሯል ያልከው ነገር አለ። መከላከል ላይ ለምሳሌ ባለፈው ከብራይተን ጋር በነበረው ጨዋታ በጎዶሎ ልጅ እየተከላከለም ቢሆን በጣም አደገኛ የሆኑ ሁለት ሶስት የማግባት አጋጣሚዎችን ፈጥሮ ነበር team ኡ። ያው ድካም ስለነበረ እና ያካለሉትን የሜዳ ክልል ዝም ብለህ ስታስበው እሱ ራሱ ወደ ጎል እንዳንቀየረው ምክንያት ሆነ ብዬ ነው እንጂ ማስበው አሁንም team ኡ በ counter attack አሁንም አለ፣ ያ የምናውቀው የአርሰናል spirit አለና በእኔ ዚንቼንኮን እዛ ቦታ ላይ ከመጠቀም ይልቅ እኔ አሁንም ሌላ አማራጭ ለምሳሌ አሁን ካላፊዮሪ እየተባለ ነበረ፣ ቅድም እያየውኝ ነበር እና ካላፊዮሪን ፓርቴን በማስገባት ገብቷል አይደለ? ካላፊዮሪን ከፓርቴ ጋር በማጣመር ከዛ በኋላ ሀቨርዝን በማድረግ እዛ ጋር ከፊት ለፊት ወይ ትሮሳር ሊሆን ይችላል ወይ ጄሱስ ሊሆን ይችላል እንዳለው እንደ availability ው ይህንንም መጠቀም የሚል ነገር ታክቲክ እያየው ነበር። እንትን ካላፊዮሪን በግራው በጆርጂኖ በኩል መጠቀም ማለት ነው። በዚህ ጉዳይ እስማማለሁ። ለምሳሌ በቀደም ከፈረንሳይ ብሔራዊ ቡድን ጋር ጣሊያን በነበረው ጨዋታ ላይ እያየነው ነበር። ካላፊዮሪ እንቅስቃሴዎቹ በጣም position wise ነው ልጁ። ኳሶቹ አሪፍ ናቸው። ያው ball carrying ኡ ብዙም ባይሆንም ልክ እንደ እግሩ ላይ ኳስ ልክ እንደ ዚንቼንኮ የሚያምር ተጫዋች ባይሆንም ኳሱን የሚገፋበት መንገድ፣ ኳሱን የሚያቀብልበት መንገድ፣ ኳስ intercept የሚያደርግበት መንገድ ራሱ ለተቃራኒ ቡድን ራሱን የቻለ ፈተና ነው ብዬ አምናለሁ እና የዛን ቀን የጣሊያን ብሔራዊ ቡድን በነፃነት እንዲጫወት ምክንያት ከሆኑ ተጫዋቾች አንዱ እኔ ካላፊዮሪ ነው የምለው እና እኔ ካላፊዮሪንም በጆርጂኖ ቦታ ጆርጂኖን አስቀርተን ካላፊዮሪን ብንጠቀም ከዛ ግን ሀቨርዝን ከፊት አጥቂ 10 ቁጥር አድርገን ከዛ በኋላ ግን ያው ስተርሊንግ እና ሳካን ባሉበት ማጫወት ነው የተሻለ የሚሆነው።
ያው የነሱን በጣም more የነሱን potential ልንጠቀም የምንችልበት ቦታ ማለት ነው። አርሰናል ከዚህ ጨዋታ አንድ ነጥብ ይዞ መውጣት ትልቅ ነገር ነው ብዬ ነው ማስበው። ቀጣይ የሲቲም ጨዋታ አለ፣ የአትላንታም ጨዋታ አለ። ምክንያቱም game ኦችን manage እያደረግን መሄድ ካልቻለ፣ በጣም ambitious ሆነ፣ በጣም obsessed ሆነ፣ 3 ነጥብ ለማግኘት፣ ጨዋታ ለማሸነፍ ምናምን ነገር እየተባለ የሚገባ ከሆነ ዋጋ እንከፍላለን። ባለፈው ያነሳነው የአርሰን ቬንገር ቡድን አለ። እንደየጨዋታው አጋጣሚ ይዞ ነጥቦችን ይዞ ይወጣ ነበር። ያ Invincibles የምንለው team ማለት ነው። ያንን team ነው አርቴታ create ማድረግ አለበት ብዬ ጨዋታዎችን መምረጥ አለበት። ሁሉንም ጨዋታ 3 ነጥብ ልንወስዳቸው ቢያንስ የሆነ አቻ ራሱ ትልቅ ነገር ነው ብለን እናስባለን። እኔ አስባለሁ። አብዛኛውም ደጋፊ በዛ አይነት ስሜት ውስጥ ያለ ይመስለኛል። ለምሳሌ የብራይተንን ጨዋታ ካየው ከመሸነፍ በዲዘርቢ 3-0 የተሸነፈውን አርሰናል፣ በብራይተን የተሸነፈውን አርሰናልን አስበህ በቀደም 1 እኩል የወጣውን አርሰናል ስታስበው ልዩነት አለ ከነጥቡ አንጻር ማለት ነው። እና more አርቴታ defensive minded ሆኖ በ4-2-3-1 አሰላለፍ ውስጥ ሆኖ እንዳልከው ቤን ዋይትን ስነ ልቦናውን ስለሚያውቅ ምናምን የሚለውን እንኳን በቀኝ በኩል መጠቀም ብንችል በግራ በኩል ቲምበርን በማስገባት ዚንቼንኮ ለዚህ ጨዋታ አይመጥንም ብዬ ስለማስብ፣ ምክንያቱም ፔድሮ ፖሮን ልናቆም የምንችለው፣ ገብቷል አይደለ? ልክ እንደሱ አይነት aggressive የሆነና ፈጣን የሆነ ተጫዋች በማምጣት ነው ታቆመው የምትችለው። በዛ በኩል የፔድሮ ፖሮን ጫና መቀነስ ከቻለን፣ በዚህ በኩል ዋይት እና ፓርቴ እና ሳካ የሚፈጥሩት ጫና ደግሞ ዴስቲኒ ኡዶጊን ያቆመዋል። ከዛ በኋላ ቶትናም የትም የሚሄድ ቡድን አለ። ምክንያቱም ሁለቱ የክንፍ ተከላካዮቻቸው ናቸው። አብዛኛው የ build up ኡ መሰረት ኳስን more possess እንዲያደርጉና ወደ አደገኛ የማጥቃት ቀጠና ውስጥ ኳሱ transition ኑን እንዲጠብቅ የሚያደርጉት ብዬ አስባለሁ። እና እኔ ከዚህ አንጻር ይህንን ነው የምለው። ሌላኛው ግን ቢኒ አንድ እንድታነሳው የፈለግኩት ነገር አለ። ለምሳሌ የቶትናም የአጨዋወት system አለ። በአውሮፓ ውስጥ በዚህ season ኳስ possess በማድረግ አንደኛ ነው በነገራችን ላይ። ከዛ አንጻር አርቴታ ሌሎች አሁን ከኋላ ያለውን ነገር እንደው ትተነው የማጥቃት አካባቢ ወይም ደግሞ የ final third የምንለው አካባቢ ላይ ያሉትን ኦፕሽኖች፣ ጉዳት ላይ ያሉትንም የሌሉትንም ዝም ብለህ ታሳቢ በማድረግ ምን አይነት option ብንጠቀም፣ አሁን ለምሳሌ ስትለኝ የነበረው ነገር አለ፣ ስተርሊንግን የፊት አጥቂ ብናደርገው የምትለው ነገር ነበርና ስተርሊንግን የፊት አጥቂ ከማድረግ ይልቅ ማርቲኔሊን bench አድርገነው ስተርሊንግን የግራውን የማጥቃት እንቅስቃሴ እያቀጣጠለ ትሮሳድን ብንጠቀም ምን አይነት ችግር ይኖራል ታስባለህ? ትሮሳድ ይህን ያህል position wise አይደለም ወይ? ይህን ያህል smart አይምሮ ይጠይቃል ብዬ ነው ጨዋታው። ከዛ አንጻር ነገር ይፈልግ። Hello ቢኒ፣ I think ቢኒ የተቋረጠ ይመስለኛል። አጠቃላይ ያሉት እንቅስቃሴዎች እንደዚህ ነው የሚመስሉት። አብዛኛው አሁን አብዛኛው የአርሰናል ደጋፊ በጣም panic የሆነ ይመስላል። Panic መሆን የሚገባን አይመስለኝም። አሁን ካለው እንቅስቃሴ አንጻር አርሰናል የተሻለ የተጫዋች ስብስብ አለው ብዬ አምናለሁ። አምና ጋብርኤል ጂሰስን እና ቶማስ ፓርቴ ተጎድተውብን አመቱ ሙሉ አላገኘናቸውም። ከሆነ ጨዋታ በኋላ ነው፣ በተለይ ቶማስ ፓርቴ ጨዋታው ሊጉ ሊጠናቀቅ ሶስት አራት ጨዋታ ሲቀረው ነው የመጣውና ከዛ አንጻር አሁንም panic መሆን አይጠበቅብንም። ያለን squad በጣም በቂ squad ነው ብዬ አስባለሁ። ለአርቴታ የተለየ option የሚያሳይ ቡድን ይሆናል ብዬ አስባለሁ። ማለት የተለየ አማራጮችን የሚያይበት ራሱን የቻለ አንድ ራሱን የቻለ condition ነው ብዬ አምናለሁ። በተቻለ መጠን አርቴታ በተለይ ከሲቲ እና ከቶትናም ጋር የሚኖረው ጨዋታ በቃ 2 ነጥብ ካገኘን፣ ሁለቱንም ጨዋታ በአቻነት ራሱ ከጨረስን እኔ እንደማሸነፍ ነው የምቆጥረው። ምክንያቱም ሁሉንም ጨዋታ አሸንፈን የምንጨርስበት አመት ላይ ይችላል። ማራቶን ነው። ማራቶን ደግሞ already የቱ ጋር መፍጠን እንዳለብህ፣ የቱ ጋር መቀዝቀዝ እንዳለብህ game management የሚባል ነገር አለ። በየጨዋታው የትኛው ጨዋታ 3 ነጥብ አገኝበታለሁ፣ የትኛውን ጨዋታ እነዚህ የተጫዋቾች ጉዳቶች ያው ያልጠበቅናቸውና ያልገመትናቸው የተጫዋቾች ጉዳቶች ይኖራሉ። ራሱን የቻለ አንድ part of the process ስለሆነ ማለት ነው። እና ከዚህ አንጻር ክለባችን ይሄንን በጣም መጥፎ አጋጣሚ በጣም አሪፍ በሆነ መልኩ ቀይሮት የተሻለ ውጤት ያመጣል የሚል እምነት ነው እኔ በበኩሌ ያለኝ። I think አብዛኛው የአርሰናል ደጋፊ በዚህ ሰዓት ያው ሚዲያውም ላይ ያለው ነገር አለ፣ ከሲቲ ጋር የሚኖረን ነጥብ የዚህን ያህል gap ሰፋ፣ እኔ ብዙም እሱን አላምንበትም። ምክንያቱም ጋርዲዮላ season ኑ የሚጀምረው መጋቢት መጨረሻ ላይ፣ እስከ መጋቢት ድረስ top four ኡ ጋር ካለው ከመሪው ከሚባለው ቡድን ጋር ያለንን የነጥብ ልዩነት gap ኡን እያጠበብን የምንሄድ ከሆነና በጣም gap የማይሰፋ ከሆነ እርግጠኛ ነኝ ጥር ላይ የተጫዋች ዝውውር ወቅት ላይ ደግሞ ራሱን የቻለ አንድ reinforcement ይኖራል ብዬ አስባለሁ። ከዛ አንጻር የተሻለ position ላይ የምንገኝበት መንገድ ይኖራል። ከአሁኑ panic ሆኖ በጣም በጭንቀት ውስጥ አከተመለት፣ አለቀልን፣ ኦዴጋርድ አለቀሰ አይነት ነገሮችን እናያለን። የነጥብ ልዩነቱ እንደዚህ ከሆነ አከተመልን መባል ያለበት አይመስልም። ገና ነው፣ ማራቶን ብዙ ነገሮች ያስፈልጋሉ። አሁን የተጫዋች ዝውውር ወቅት ተዘግቷል። ምንም አማራጭ የለንም። ያለንን resource መጠቀም ብቻ ነው መፍትሄ ተብሎ የሚታሰበው እና ከዛ አንጻር ይሄ ወቅት ያው አሰልጣኝ super ሚኬል አርቴታ በጣም ትልቅ አሰልጣኝ ስለሆነ ይሄንን ከባድ ወቅት ያልፈዋል ብዬ አስባለሁ። እንደኔ ግምት የቶተንሃምን ጨዋታ በጠባብ ውጤት ቢሆን እናሸንፋለን የሚል እምነት ነው ያለኝ። ከዛ ቀጥሎ ከአትላንታ ጋር የሻምፒየንስ ሊግ ጨዋታ አለ። ከቦልተን ጋር የካራባኦ ካፕ ጨዋታ አለ። ከዛ በኋላ ደግሞ ያው ከሲቲ ጋር ከባድ ጨዋታ ይጠብቀናል በኢቲሃድ። እስከዛ ድረስ ማርቲን ኦዴጋርድ ከጉዳት አገግሞ ይመጣል ተብሎ ይታሰባል። በነገራችን ላይ ማርቲን ኦዴጋርድ ያጋጠመው ጉዳት መታጠፍ ነው። የጅማቶቹ ምንም ጉዳት የደረሰባቸው አይመስሉም። ቅድም ፎቶዎችን እያየው ነበርና እግሩ አብጧል። እብጠቱ እስኪቀንስና መራመድ እስኪችል ነው። የ2 ቀን የ3 ቀን process ይሆናል ተብሎ ይታሰባል። ከዛ በኋላ ወደ ሜዳ መመለስ ይችላል ተብሎ ይታሰባል። I think ለቶተናም ጨዋታ በእኔ እምነት የሚደርስ አይመስለኝም ማርቲን ኦዴጋርድ። ከዛ ጨዋታ በኋላ ግን ማርቲን ኦዴጋርድ ወደ ጨዋታ ይመለሳል የሚል እምነት ነው ያለኝ። አድማጭ ተመልካች ቤተሰቦቻችን፣ እናንተስ በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት ብታጋሩን በጣም ደስ ይለናል። ምክንያቱም የእናንተም ሀሳብ ያው ከኛ ጋር ተደምሮ ነው ትልቅ ነገር መሆን የሚችለው ማለት ነው። ያው አሁን ያው የራሳችንን ሀሳብ ነው ያጋራነው። አጋጣሚ ሆኖ ቢኒ የኢንተርኔት connection መሰለኝ ተቋርጦበት መሰለኝ ወጣውና የእናንተንም ሀሳብ ብታጋሩን at the end of the day ያው አሰልጣኝ ሚካኤል አርቴታ ነው best 11 ኑን የሚያወጣው። ግን እንደው ካለን የኳስ እውቀት አንጻር እውቀታችንም እየሰፋ እንዲሄድ፣ አንዳንድ ጊዜ ለቡድናችን ካለን ፍቅርና ስስት አንጻር ደግሞ የምንናገራቸውና የምናስባቸው አስጨናቂ ነገሮችን በመፍትሄ በመፈለግ ብንቀይረው ከሚል አንጻር ነው ይህን ሀሳብ ያነሳነው። በእኔ እምነት ማርቲን ኦዴጋርድ የቶትናም ጨዋታ ሊያመልጠው ይችላል ብዬ አስባለሁ። ካሉን መረጃዎች አንጻር ጋብርኤል ጄሱስ ለቶተናም ጨዋታ ይደርሳል ተብሎ ይታሰባል። ጋብርኤል ጄሱስ ለቶተናም ጨዋታ የሚደርስ ከሆነ በጣም በጣም አሪፍ best option ይኖረናል ብዬ አስባለሁ፣ ከ best 11 ኑ አንጻር ማለት ነው። ከዛ አንጻር ግን ያው squad ኣችን አሁን ትንሽ ጠበብ ያለ ይመስላል። ቢሆንም ግን ያው ከታዳጊም የሚመጡ ተጫዋቾች እንደ ጨዋታው ክብደትና ቅለት እንዳገኘነው ውጤት ወይም በጣም በተሻለ ነገር እየመራን ከሆነ ተጫዋቾቹን አስገብቶ ሜዳ ውስጥ መሞከር እና እንደ አርሰን ቬንገር አይነት ታክቲኮችን መከተል አለበት የሚል እምነት አለኝ አሰልጣኝ ሚኬል አርቴታ። እናንተም ያላችሁን ሀሳብ አስተያየት አጋሩን። እስካሁን ድረስ ከኛ ጋር ስለነበራችሁ በጣም በጣም እናመሰግናለን። በነገራችን ላይ ለእያንዳንዱ ለምትሰጡን comment እኛም መልስ እንሰጣለን። ስማችሁን ከኛ ጋር አብራችሁ ላላችሁት እንጠራለን። ሀሳብ አስተያየታችሁንም መልሰን ለእናንተ እናጋራለን። እስካሁን ከኛ ጋር ስለነበራችሁ በጣም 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 እናመሰግናለን። ያው እኔ ባለኝ እውቀትና መረዳት መሰረት እስካሁን ድረስ ይሄ ነው ያለን ነገር። ቢኒ ተመልሰሃል?
አዎ፣ አለሁ አለሁ።
Hello ቢኒ።
Hello ፀሐይ።
እኔ አዎ ይሰማኛል። እና እኔ በጣም ብዙ አወራሁኝ ጠፋብን እና ኢንተርኔት connection መሰለኝ። እስቲ ያነሳነውን ሀሳብ ላይ ከሰማኸኝ ያነሳነውን ሀሳብ፣ አዎ፣ attacking third ኡ ላይ ያለንን ነገር እንዴት ታየዋለህ? እሱ ላይ ያለንን ሀሳብ አጋራንና I think ያው ሰዓታችንም እየደረሰ ስለሆነ እንድንሰነባበት ነበረ።
እሺ መልካም። እኔ አንተ ያነሳውን ሀሳብ almost ሰምቼዋለሁ ከተመለስኩ በኋላ። እኔ የማልስማማው በትሮሳርድ የመጀመሪያ ተሰላፊ መሆን ነው። በቃ ትሮሳርድ የመጀመሪያ ተሰላፊ ሆኖ team ኡ አንድ ተጫዋች እንደጎደለው መቁጠር እንችላለን። ከዛ ውጭ ያለው ነገር ግን ያሉትን ኦፕሽኖች ሁሉ መጠቀም ነው። ሌላ ካላፊዮሪም ራሱ 6 ቁጥር መሆን በ double pivot አይችልም ብዬ አስባለሁ። ከሱ ይልቅ ቲምበር ለዛ ቦታ ይቀርባል። ካላፊዮሪ ከግራ እየተነሳ invert ቢያደርግ የተሻለ ነው የሚሆነው። ከትሮሳርድ ይልቅ ግን በድፍረት ስተርሊንግን ከፊት ማሰለፍ በጣም አዋጭ ሊሆን ይችላል ብዬ አምናለሁ። ደግሞ ምክንያቱም ስተርሊንግ false nine ሆኖ እስከ ሻምፒዮንስ ሊግ ፍጻሜ ድረስ ተጫውቷል። ሲቲ በቼልሲ ሻምፒዮንስ ሊግ የተሸነፈባቸው ጨዋታዎች ላይ ብዙ game ኦች ላይ የተጠቀመው በዋነኛነት false nine አድርጎ ሲጠቀም የተጠቀመው ስተርሊንግን ነበረ። ስተርሊንግ false nine ሆኖ የመጫወት ልምድ አለው። ግን እሱን false nine ማድረግ ሌላው ጥቅሙ fighting ነው። እንደምታውቀው የቶተናም ተከላካዮች space ቢሰጡህም personal ንክኪ ያለው ያንን resist ማድረግ የሚችል ተጫዋች ያስፈልገናል። ገብርኤል ጄሱስ ስለዚህ ጥሩ ነው። ካይ ሃቨርትዝ ከሁሉም ይበልጣል።
ስተርሊንግ ግን ሌላ option ነው ከትሮሳርድ ይልቅ። ትሮሳርድ እንዳልከው clinical ነው። የትኛውም አይነት ድንገተኛ የሚፈጠሩ እድሎችን properly utilize ያደርጋል፣ ይጠቀማል። ይሄንን ችሎታውን፣ ይሄንን chance ለመጠቀም የተሻለው የሚመስለኝ ትሮሳርድን የመጨረሻዎቹን 25 እና 30 ደቂቃዎች ትሮሳርድን ወደ ሜዳ ማስገባት ነው። በተለይ አንተ ከምታነሳው formation አንጻር panic መሆን ከሌለብን፣ ambitious መሆን ከሌለብን፣ team ውስጥ ተረጋግተን ብዙ የሜዳ ክፍሎችን እየሮጥን ቀዳዳዎችን እየደፈንን የሚፈጠሩ space ኦችን ለመጠቀም ከሆነ የምናስበው we don't need ትሮሳርድ ብዬ ነው የማስበው። ትሮሳርድ አያስፈልገንም። ከዛ ውጭ ግን offensive ከሆንና ተደጋጋሚ አደጋ ክልል የምንገባበትን እድል የምንፈጥር ከሆነ maybe ትሮሳርድ ይሞከር፣ okay ይሞከር። ግን እሱንም የመጨረሻዎቹ 30 ደቂቃዎች ቢገባ አዋጭ ይሆናል ብዬ አስባለሁ። ከዛ ውጪ ሌላ ማንሳት ያለብን በ90 ደቂቃ ውስጥ ሀቨርዝን ሁለቱም ቦታዎች መጠቀም መቻላችንን ነው። ይሄ በጣም ትልቅ talent ነው። ሀቨርዝ false nine፣ እንደገና ደግሞ አስፈላጊ የሆኑ ሲገኝ ጋብርኤል ጄሱስ የመጨረሻዎቹ ደቂቃዎች ላይ ነው መግባት የሚችለው ወይ ትሮሳርድ የመጨረሻዎቹ ደቂቃዎች ላይ ነው መግባት የሚችለው ብለን የምንወስን ከሆነ፣ ሚኬል አርቴታ ይህን decision ካሳለፈ ሁለቱንም ተጫዋቾች ወደ 9 ቁጥር ቦታ ለማስገባት ካይ ሀቨርዝን ወደ 8 ቁጥር መሳብ ትችላለህ። አሁንም አንድ ሰው ግን ሁለት ተጫዋች የሆነ በእያንዳንዱ formation ራሱን convert እያደረገ ከታክቲኮች ጋር ራሱን በማዋሃድ መጫወት የሚችል quality ተጫዋች ነው ብዬ አስባለሁ። ካይ ሀቨርትዝ በጣም expect የማደርገው እዚህ ደርቢ ጨዋታ ላይ ካይ ሀቨርትዝን ነው። Space ኦችን ይፈጥራል። በተለይ ለስተርሊንግ ሊመቸው ይችላል። የግንባር ኳሶችን ሊያገባ ይችላል። የባለፈው ጨዋታ አይነት። እንደዚሁም ደግሞ 90 ደቂቃ ያለምንም ድካም በሁለቱም ቦታዎች በ false nine ም በ progressive number 8 ም ሆኖ ሊጫወትልን የሚችል pure talent አለን። ሀቨርዝ እና ሳካ ሁለቱ በጣም የዚህን game ኃላፊነት የሚወስዱ ይመስለኛል። ሳካ ምናልባት ጋብርኤል ጄሱስ የማይሰለፍ ከሆነ የ captain armband ኡን አድርጎ ነው የሚገባው። ምናልባትም በትልቅ ጨዋታ ላይ የመጀመሪያው captain armband አድርጎ የሚገባበት ዕለት ነው። ለሱ በጣም ትልቅ ቀን እንደሚሆን አስባለሁ። ምክንያቱም አንድ ሄል ኤንድ ውስጥ እንዳደገ የአካዳሚ ተጫዋች፣ የአርሰናል ደጋፊ የ captain armband ኡን ክንድ ላይ ማጥለቅ በጣም value አለው። ይሄን እድል ሳካ የሚያገኝበት ሊሆን ይችላል። ሳካ ከካፒቴን ከመሆኑ በተጨማሪ እንደገና በሜዳ ላይ ትልቅ ጫና ይኖርበታል። ይህን ጫና ተቋቁሞ ይወጣል አይወጣም የምናየው ይሆናል። በእኔ እምነት ግን ካይ ሃቨርትዝ እና ቡካዮ ሳካ የዚህን ጨዋታ situation መወሰን ይችላሉ። ከፊት attacking third ላይ ካሉት ተጫዋቾች እነሱ ሁለቱ በጣም influence ሊፈጥሩ ይችላሉ ብዬ አስባለሁ። ሌላ የ team ኡ quality በደንብ በሚቀጥሉት ቀናቶች ላይ ትክክለኛ training ከሰሩ፣ defense ኡ እንደዚሁ የቶተንሃምን continuous ማጥቃት break በማድረግ እነሱን ተስፋ በማስቆረጥ በተለይ የመጨረሻዎቹን 20ና 30 ደቂቃዎች እስከ 60ና 70 ደቂቃ ጎል እንዳይገባበት ማድረግ ከቻለ፣ የዴቪድ ራያ እና የነ ማጋሌሽ እና ሳሊባ triangle ይህንን መፍጠር ከቻለ፣ ከ60ና 70 ደቂቃ በኋላ በጣም decline ስለሚያደርጉ፣ frustrate ስለሚያደርጉ ያኔ ነው እነ ትሮሳርድ እነ ካይ ሃቨርትዝ በጣም እድላቸውን በመጠቀም 3 ነጥብ ሊሰጡን ይችላሉ። እኔ ambitious መሆን አለብን ብዬ አምናለሁ። We need 3 points። እኔ ማምነው ይሄንን ነው። All or nothing።
ምን መሰለህ ቢኒዬ፣ እኔ ምን መሰለህ፣ 3 ነጥብ አያስፈልገንም አይደለም፣ ግን ምን አይነት ነገር አለ መሰለህ፣ አንዳንድ ጊዜ እንዳለን potential እና እንዳለንበት circumstance የጨዋታዎችን ውጤት ከአሁኑ predict አድርገን መግባት አንችልም። ለምን? ሜዳ ላይ የሚፈጠሩ ነገሮች ይኖራሉ። እነዛ ሜዳ ላይ የሚፈጠሩ ነገሮችን ለምሳሌ አሁን ሌሎች team ኦች እኛን frustrate አድርገው፣ ገብቶሃል አይደለ? እኛን ተስፋ በማስቆረጥ፣ በማበሳጨት፣ ታክቲካችን እንዳይሰራ በማድረግ ከዛ በኋላ ወደ ራሳቸው የአጨዋወት system እና ማግኘት የሚፈልጉት ነጥብ ይዘው ይወጣሉ። አሁን አርሰናል ለምሳሌ አምናና ካቻምና የነበረበት ጫና አይደለም አሁን ዘንድሮ ያለው። በጣም ከባድ የሆነ ጫና ነው ያለው። በቃ ሲቲን ከዚህ በፊት አውርተነዋል። የነ ጋሪ ኔቪል፣ የነ ጂሚ ካራገር በጣም ትልቅ የሆነ ጫና አለ። ራሳቸውም ላይ የሚፈጠሩ ጫና አለ። ያው የክረምቱ የዝውውር ወቅት ላይ pre-season ሲጀመር እዛ ማርቤል ላይም እነ አርቴታም እነ ኦዴጋርድ የሚሰጡት የነበረው አስተያየት አለ እና አሁን የሆነ ትልቅ የሆነ በራሳቸው ላይ የጫኑት ወይም የፈጠሩ ትልቅ ጫና አለ። ያንን ጫና አንዳንድ ጊዜ እንደዚህ አይነት condition ኦች በአግባቡ excuse እንዳታረግ ያደርገዋል። ስለሆነም game manage ማድረግ መቻል አለብን ነው አሁን ትልቁ ነገር እያልኩ፣ game manage ማድረግ መቻል አለብን። ቶትንሃም በሜዳው ነው፣ በቶትንሃም ሜዳ ነው የምንጫወተው። የመጀመሪያዎቹን 45 ደቂቃ frustrate የምናደርጋቸው ከሆነ በሁለተኛው 45 ወደ ራሳችን game plan እኮ ልንገባ እንችላለን።
እንደሚፈጠረው ግብ ካገባን ወይ 0-0 ከሆነ ጨዋታዎቹን game ኡን ገብቷል ለሶስት ከፍለነውም ሊሆን ይችላል፣ ለአራት ከፍለነውም ሊሆን ይችላል። ያንን ጨዋታ በየትኛው ደቂቃ ላይ ምን ማድረግ አለብን፣ የትኛው ጨዋታ ላይ ጫናን absorb ማድረግ አለብን፣ ይሄ ከግምት ውስጥ መግባት አለበት ነው የኔ አባባል እንጂ 3 ነጥብ አያስፈልገንም አይደለም። ግን ምን መሰለ፣ አጠቃላይ አሁን በሚዲያው ላይ ያለው ነገር አለ፣ በጣም ጨለምተኛ የሚሆን፣ pessimist የሚሆን እና በቃ አከተመልን አበቃልን። እኔ እንዲያውም አንዳንዴ የምንላለው አርሰናል በጣም የኦዴጋርድ የፈጠራ ጥገኛ ሆኗል። ገብቷል። ከኦዴጋርድ ውጪ ሌላ አይነት option ኦችን ማየት አልቻለም። ይሄንን ነገር አሁን አርቴታ ነፃ ሊያደርግ የሚችልበት option ያገኘ ይመስለኛል። አርቴታ ትልቅ አሰልጣኝ ነው። ትልቅ አሰልጣኝ እንደመሆኑ መጠን ለእያንዳንዱ ጨዋታ መፍትሄ ይፈልጋል የሚል ሀሳብ ነው ያለኝ። አምና ሲቲን ያሸነፍንበት መንገድ አለ፣ በሜዳችን ማለት ነው። ሲቲን frustrate ነው ያደረግናቸው። Frustrate አደረግን። ከዛ በኋላ 3 ነጥብ ይዘን ወጥተናል። በየትኛውም መንገድ ሲቲ በልጦ ነው ምንድን ነው እንደዚህ ነበር አንሰማም። ገብተዋል አይደለ? ዋናው ትልቁ ነገር 3 ነጥብ ስለሆነ ማለት ነው። እኔ አሁን game plan ኡ ምንም ይሁን ምንም 3 ነጥብ ለማግኘት የምንገባበትን መንገድ no አይ ይሄ ነገር እንደዚህ እንደዚህ አይነት condition ኦች ስላሉ፣ limit የሚያደርጉ ነገሮች ስላሉ በዚህ መልኩ እንደዚህ እናድርግ የሚለው ነገር ነው ከአርቴታ እኔ የምጠብቀው ለማለት ፈልጌ ነው።
ገባኝ። ይሄ ያስማማል። ልክ እኮ ነው፣ ልክ ነው።
3 ነጥብ
እንደ situation ኑ መሆን አለብን እንጂ ድርቅ rigid ሆኜ offensive ሆናለሁም ካልክ ቶተናም ሊቀጣህ ይችላል። ይሄ በጣም አሳማኝ ነው። Game ኡን እያየ እያነበብከው የትኛው ነው?
ከባድ ብዙ ጎል ሊገባብን ይችላል። አንድ ጎል ካገቡብን ሁለት፣ ሶስት፣ አራት መድገማቸው የማይቀር ጉዳይ ነው። ቢኒ፣ እኔ ምሬ ነው ነገር እሱ ደግሞ more psychologically team ኡን የሚሰብረውና የሚጎዳው ይሆናል ብዬ አስባለሁ። ከዛ አንጻር ነው እኔ ስጋቴ ማለት ነው።
አዎ ይገባኛል። ግን የእነሱን high line ለመጠቀም ደግሞ በተቻለ መጠን ደግሞ ወደፊት ጠጋ ማለትና የእነሱን ቀዳዳዎች ማማተር ስለሚፈልግ ነው። Idea ዎች አሳማኝ ናቸው። ከዚህ በፊት point lose ካደረግንባቸውም አንዳንዴ ሶስቱ ነጥብ ቢቀር የሚያስብል አይነት situation ሊፈጠር ይችላል። ይሄ ያሳምናል። ሀሳብህ ትክክል ነው። ጨዋታውን አይቶ እንደየጨዋታ ሁኔታ ደቂቃዎቹን ከፋፍሎ ቅድም እንዳልኩ ነው፣ 60ኛ፣ አምስተኛው፣ 70ኛው ደቂቃ ድረስ ጎል ሳያገቡ መሄድ ከሆነ frustrate ያደርጋሉ። እኛ ከዛ በኋላ ትሮሳርድን አይነት ተጫዋች መቀየርና ማስገባት የምንችል ከሆነ እናገኛቸዋለን፣ በሚገባ እናገኛቸዋለን ብዬ አስባለሁ። ይሄ በጣም option ነው ለእኛ፣ በጣም ጥሩ አማራጭ ነው። ከዛም ውጤቱ የተገላቢጦሽ እንደሚሆን አስባለሁ። ሌላው game ኡ ላይ ከታክቲክ እና ቴክኒክ በተጨማሪ የ fighting spirit ኡ matter ስለሚያደርግ game ኡ ላይ የሚኖረን spirit ሌላው በጣም ወሳኙ ነው ብዬ አስባለሁ። እንደገና referee ው ያሬድ ጌሌት ደግሞ የሚያደርጉትን ደግሞ እናያለን። ታስታውሳለህ፣ የወልቭስ ጨዋታን የዳኙት እነሱ ናቸው። ያ ጥቁሩ ረዥሙ የወልቭስ ተከላካይ ጋብሪኤል ጄሱስ ላይ፣ ካይ ሃቨርትዝ ላይ ሲያደርጋቸው የነበሩ ነገሮች ላይ በተቃራኒው foul ወደ አርሰናል ነው ሲሰጥ የነበረው። እንደዚህ አይነት ጨዋታውን ውጤት የሚወስኑ mistake ኦች እንዳይፈጠሩ ሌላ ጥንቃቄ ያስፈልጋል ብዬ አስባለሁ። ለዚህ ጥንቃቄዎች አድርገን game ኡን እንዳየሩ ሁኔታ እያየ ነው offensive መሆን ያለብን time ላይ ተቀይረን offensive እየሆንን፣ ጎላችንን በአግባቡ መጠበቅ ያለብን ቦታ ላይ ደግሞ በጣም defensive line ኣችንን ቀዳዳዎችን እየደፈንን frustrate እንዲያደርጉ ማድረግ አለብን። Anytime ሶን ያገኛትን እድል properly የሚጠቀም clinical አጥቂ እንደሆነ እናውቃለን። ስለዚህ ጥንቃቄው ከሌላ ጊዜ የበለጠ ነው። እየተዝረከረክ የምትቀጥለው ጨዋታ መሆን የለበትም። ሌላ ከ referee ውም አንጻር ከ North London derby ከቅርብ ጊዜ ወዲህ ከነበሩት ባለፉት 10 ዓመታት ምናምን የነበሩ ጨዋታዎች ላይ አርሰናል በእያንዳንዱ ጨዋታ ላይ፣ በሚበዛው ጨዋታ ላይ ፔናልቲ ይመታበታል። እንደዚህ አይነት ጥንቃቄዎች ያስፈልጋሉ። ከመሀል ተከላካዮቹ እንደዚህ አይነት ጥንቃቄዎች ማድረግ ያለባቸው ይመስለኛል። እነዚህን ጥንቃቄዎች ከተጠነቀቁ ዶሚኒክ ሶላንኬ ቢገባ እንኳን፣ ባለፉት ጨዋታዎች ላይ አልነበረም፣ ጉዳት ላይ ነበር። ቢገባ እንኳን ያን ያህል ያስቸግረናል የሚል እምነት የለኝም። እንደተለመደው ሶን ይከብዳል። ከዛ ውጭ ያሉት ተጫዋቾች የተለመዱ ናቸው። ማዲሰንም የቆመ ኳስ ሊጠቀምብህ ይችላል። እንደዚሁም ከግራ መስመር ከግራ half space ተነስተው ወደ መካከል ጨረቃው አካባቢ ሲደርስ በቀኝ እግሩ የሚመታው ኳስ አደገኛ ነው። እነሱን ጥንቃቄ መውሰድ አለብን። ቅድም እንዳልኩት ነው፣ ዴቪድ ራያ፣ ዊሊያም ሳሊባ እና ጋብሪኤል ማጋሌሽ triangle ከቶማስ ፓርቴ ጋር diamond ኡ እሱ መቃብር ማድረግ አለብን። እሱም ስፍራ እንደ ከዚህ በፊቱ ቤርሙዳ ማድረግ አለብን ያን triangle። ያ ማድረግ ከቻልን ጎሎች የማይቆጠሩብን ከሆነ 60 ደቂቃ 70 ደቂቃ በኋላ physically ይዳከማሉ። ብዙ ሰዓት ነው የሚሮጡት።
እንደምታውቀው high line ነው የሚመጡት። High line መምጣታቸውንም እስከ 90 ደቂቃ አያቋርጡም። ሶስት ጎል ቢገባብኝም አላቋርጥም የሚል አቋም አለው አንጌ ፖስቴኮግሉ። ስለዚህ ብዙ ጨዋታውን በ counter attack የማሸነፍ እድል ይኖረናል። Counter attack ደግሞ የሚሆኑ መሳሪያዎች አሉን። በዚህ ሰዓት ቡካዮ ሳካ አለ፣ ራሂም ስተርሊንግ አለ፣ ትሮሳርድ አለ፣ አስፈላጊ ሆኖ ከተገኘ ጋቢ ማርቲኔሊም አለ። እነዚህን ተጫዋቾች በመጠቀም counter attack እንሞክራለን። ለ counter attack ኡ የሚሆን space ን በመፍጠር ረገድ ደግሞ ተከላካዮችን ወደ መሀል በመሳብ ካይ ሃቨርትዝ ያን space በመፍጠር ከባድ ስራ እንደሚሰራ አስባለሁ። ሌላው ደግሞ የአርሰናል ያምና ጥንካሬ እሁድ 10 ሰዓት ላይ ጀምሮ በጣም መሞከር ያለበት የቆመ ኳስ ነው፣ set piece። ይህንን እርግጠኛ ነኝ ሳምንቱን ሙሉ ይሰሩበታል ብዬ አስባለሁ። ከዚህ በኋላ የሚኖሩት ቀኖች ላይም በተለይ ከማጋሌሽ እና ዊሊያም ሳሊባ መመለስ ጋር እንዲሁም ካይ ሃቨርትዝ እና ሌሎች ተጫዋቾች ሆኖ ይህንን የአየር ኳስ የማጥቃት ስራ በደንብ ሰርተው ከቆመ ኳስ ጎል convert የምናደርግበት የመጀመሪያ game መሆን አለበት። ምክንያቱም team ኡ ዋነኛ pressing machine ኑን እና የጎል እድል የሚፈጥርለትን chance creator የሆነውን ማሽን ነው lose ያደረገው። ስለዚህ የጎል እድል የምናገኝበትን dimension ማስፋት አለብን። Set pieces ን በመጠቀም የጎል እድሎችን መፍጠርና ጎሎችን ማስቆጠር ይኖርብናል። ለዚህ የሚሆን physicality እና ጥሩ የ set pieces coach አለን ኒኮላ ጆቨር። ስለዚህ ካለን resource አንጻር 3 ነጥብ ይዘን ለመውጣት እንሄዳለን። ጨዋታውን አይተን ደግሞ ፀሐዬ እንዳነሳኸው በሚያሳምን መልኩ 1 ነጥብ ይዘን ብንወጣ ኪሳራ ነው ማለት አንችልም። ምክንያቱም የሌሉን ሶስት ስምንት ቁጥሮቻችን ናቸው። Team ኡ ያለው ሶስት senior 8 ቁጥር በሙሉ የለም። አንድ አዲስ የተገዛ፣ አንድ experienced የሆነ ራይስ በቀይ ካርድ፣ ሌላው ደግሞ ማርቲን ኦዴጋርድ በጉዳት ነው። ስለዚህ እነዚህ ሶስት ስምንት ቁጥሮች lose ያደረገ team እንደ ሌላው ጊዜ ambitious ሆኖ continuously በማጥቃት ይጫወት ማለትም ሌላ የዋህነት ነው። ስለዚህ እንደ ጨዋታውን እንደ አየር ሁኔታ እየተጠቀምን፣ ካይ ሃቨርትዝን እንደ progressive number 8 እያደረግን፣ ስተርሊንግ እና ሳካ በሚፈጠረው space ውስጥ run እንዲያደርጉ እያደረግን እነዚህን የጎል እድሎች ፈጥረን ጎሎች እናገባለን። ሌላው ቅድም እንዳነሳሁት የኒኮላ ጆቨር set pieces ን በመጠቀም 3 ነጥብ ለመያዝ እንሞክራለን። ካልሆነ ግን 1 ነጥብ ይዘን ብንወጣ ኪሳራ ነው የሚል እምነት እኔም የለኝም። ግን ልክ እንደ ብናጠቃ እናሸነፍ ነበር የሚል ቁጭት ግን ከዚህ በኋላ team ኡ እንዲኖረው አልፈልግም። ለዚህ ነው ይህንን ሀሳብ ያነሳሁት። ከዛ ውጭ ፀሐይ ያነሳቸው tactical idea ዎች ሁሉ በጣም አሳማኝ ናቸው። የኔ እናንተ ሀሳብ ልዩነት ያው በትሮሳርድ ላይ እና በማርቲኔሊ ላይ የታወቀ ነው። አሁን አድማጮችም እየለዩት የመጡ ይመስለኛል። እኔ ወደ ማርቲኔሊ በጣም አደላለሁ፣ አንተ ወደ ትሮሳርድ በጣም ታደላለህ። እኔ ትሮሳርድ quality ብቀበልም ማርቲኔሊ ግን ለዚህ ጨዋታ ያስፈልጋል የሚል አቋም አለኝ። ሌላ የምትጨምረው ሀሳብ ከሌለ መጨረስ እንችላለን።
ቢኒ፣ ምን መሰለህ፣ እኔ ትሮሳድን እኮ እኔ በነገራችን ላይ ትሮሳድን ያው ያለን የመጨረሻ 9 ቁጥር አማራጭ ያው ብራይተን ላይ የምናውቀው ትሮሳድን lone striker ሆኖ ገብቷል አለ ball carrying ኡ ራሱ ያው manipulate የሚያደርግበት መንገድ፣ ቦታ የሚቀያየርበት መንገድ፣ የሚጨበጥ ተጫዋች አለመሆኑ የእሱን advantage እንጠቀማለን ነው እንጂ በግራ መስመር ላይ እኔ በትሮሳድ ደስተኛ አይደለሁም። አሁን ትልቁ ልዩነት እኔ እናንተ ጋር ያለው ምንድነው? አንድ በካላፊዮሪ፣ ያው እኔ ካላፊዮሪን 6 ቁጥር ቦታ በጆርጂኖም ቦታ ማጫወት እንችላለን እያልኩኝ ነው። ሁለተኛው ደግሞ የዚህ የግራውን የተከላካይ ቦታ በጣም rigid የሆነውን እኛ እና የምናውቀው invert የማያደርገውን traditional የሆነውን fullback ይዞ እንዲጫወት ፈልጋለሁ። ቲምበርን በቀኝ በኩል ያንን ሚና እንዲጫወት ነው የምፈልገው። ከዛ ውጭ ግን ያሉ ልዩነቶች ብዙም አይደለም። At end of the day ያው በጨዋታው ላይ የምናያቸው አሰልጣኝ ሚኬል አርቴታ የሚወስናቸው ውሳኔ ይኖራሉ ብለን እናስባለን። ግን ያው ያለን ሰዓትም እያበቃ ስለሆነ መጪው አዲስ ዓመትም ያው አዲስ ዓመት ነውና በመጪው አዲስ ዓመት ያው ያንተን መልካም ምኞት ግለጽልንና ተሰናብተን እንለያይ። የ2016 የመጨረሻ ፕሮግራም ነው እየሰራን ያለ ነው ቢኒ።
አዎ፣ በጣም ደስ ይላል። የ2016 የመጨረሻ ፕሮግራምን በጉዳት ባንሰራው ጥሩ ነበር፣ ግን unfortunately ሆኗል። ግን 2017 ላይ አዲሱ season የሚበዛው ክፍል 2017 ላይ ነው የሚሆነው በእኛ። እንግዲህ አሪፍ season እንዲሆንልን ለአርሰናል ደጋፊዎች ሁሉ እመኛለሁ። የመጨረሻ ውሳኔ ሚኬል አርቴታ ነው። እነዚህን ሁሉ tactical idea ዎች ስናነሳ ለእውቀታችን ኳስን አጥርተን ለመመልከት ስለሚጠቅመን ነው። የመጨረሻውን ውሳኔ ሚኬል አርቴታ ያደርግና በ2017 የመጀመሪያው ሳምንት ላይ North London derby እናደርጋለን። ለቡድናችን መልካም ውጤት እንዲሁም አድማጭ ተመልካቾቻችን እንዲሁም የፕሮግራሙ አዘጋጅ ፀሐዬ ሁላችሁንም እንኳን አደረሳችሁ። አመሰግናለሁ።
ቢኒ፣ በጣም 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 እናመሰግናለን። ለአንተም ለቤተሰቦችም እንኳን አደረሳችሁ። መልካም በዓል ይሁንላችሁ። አድማጭ ተመልካች ቤተሰቦቻችን፣ ያው የ2016 የመጨረሻ ፕሮግራማችን ይህንን ይመስላል። እንዳለው ቢኒ በጉዳት ባንሰራው አሪፍ ነበረ፣ ግን መጪው ጊዜ ከአርሰናል ጋር ብሩህ ነው ማለት ይቻላል። ያው አሰልጣኝ ሚካኤል አርቴታን ይዘን ምንም አንሆንም፣ የተለየ አሰልጣኝ ስለሆነ ያለን። ለእናንተ ለውድ አድማጭ ተመልካች ቤተሰቦቻችን መጪው የ2017 ዘመን መልካም አሪፍ ዘመን ይሁንልን። ለሀገራችን ሰላም፣ ለሕዝባችን ጤና፣ ፍቅር ይስጥልን እያልን እኛም ለዛሬ ያለን ፕሮግራም ይህን ይመስላል። እስካሁን ከኛ ጋር ስለነበራችሁ በጣም እናመሰግናለን። ሀሳብ አስተያየታችሁን አጋሩን። Comment section ላይ ያላችሁን ነገር ጻፉልን። በቴሌግራም ቻናላችን ላይ address ኣችን አለ። እዛ ላይ ገብታችሁ ከኛ ጋር contact ማድረግ ትችላላችሁ። እዚህ ፖድካስት ላይ አብረን መሳተፍ እንችላለን። ሀሳባችሁ ልታጋሩ እንችላላችሁ። እስካሁን ከኛ ጋር ስለነበራችሁ መልካም ጊዜ ይሆንላችሁ። መልካም በዓል። አበቃን። ቻው።